ሰላምታችን በያላችሁበት ይድረሳችሁ። የተከበራችሁና የተወደዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ በየሳምንቱ ወደ እናንተ የምናደርሰው ምልከታ የተሰኘ ፕሮግራማችን ነው። እንደተለመደው ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው እኔ ነስረዲን ሁሴንና ጫልቱ ተፎ በጋራ በመሆን ነው። አብዲ ጀማል በ video editing እና በ directing በኩል አብሮን ቆይታ ያደርጋል። ጫልቱ፣ እንዴት ነሽ?
አለው ነስረዲን፣ እንዴት ነህ አንተ? ሁሉ ሰላም?
አለውኝ። እንግዲህ ዛሬ በዋናነት ሁለት ጉዳዮችን ልንመለከት ነው። በሶስተኛ ደረጃም የምናየው አንድ አጠር ያለ ርዕስ አለን። ምናልባት ርዕሶቻችንን ታስተዋውቂናለሽ?
አዎ፣ እንግዲህ ለዛሬው የምልከታ ፕሮግራማችን በሳምንት አንዴ ወደ አድማጭ ተመልካቾቻችን የምናደርሰው የምልከታ ፕሮግራማችን ሁለት አጀንዳዎችን ነው ይዘን የቀረብነው። በቅድሚያ ወደ ኦሮሚያ እናቀናና መንግስት የኦሮሞ ነጻነት ሰራዊትን ለአንዴና ለመጨረሻ ጊዜ በአንድ ወር ውስጥ አጠፋለሁ ብሎ በመላው ኦሮሚያ ሊባል በሚችል ደረጃ ጦርነት ማወጁ ይታወቃል እና በተለያዩ ጊዜያቶችም ሰራዊቱ ድል ሲያገኝ እንደነበረ ስንዘግብ ቆይተናል። እኛም በአንደኛው ዙር ዘመቻ መንግስት እንዳቀደው ሁሉ ነገር አልጋ በአልጋ ሳይሆኑለት ቀርቶ ለሁለተኛ ዙር ዘመቻ ራሱን እያዘጋጀ እንደሆነ ከውስጥ ሾልኮ የደረሰን መረጃዎች ነበረ እና እሱን በዜና መልክ ከአድማጭ ተመልካቾቻችን ጋር ስናደርስ ነበረ። ዛሬ ግን በምልከታ እወጃችን ሰፋ አድርገን የምናየው ነው የሚሆነው። በሌላ በኩል ደግሞ ወደ አማራ ክልል እናቀናና በቅርቡ ፋኖ የተባለው የመደበኛ ኃይል በተለያዩ ቦታዎች ላይ ስልጠናዎችን እየሰጠ አቅሙን እያደራጀ እንደሆነ ይታወቃል። አሁን ላይ ደግሞ መንግስት እነዚህ ኃይሎች ላይ እርምጃ እየወሰድኩኝ ነው በማለት በተለያዩ ሚዲያዎች ዜናዎችን ሲፈበርክ ቆይቷል። አንዳንድ ሰዎችም ዜናው ከእውነት የራቀ መሆኑን እና መንግስት ለራሱ ሀሳብ ወይም ደግሞ ጭንቀት የሚሆንበትን ኃይሎች ብቻ ነው እያሰረ ያለው የሚሉ ዘገባዎች ወደኛ ደርሰዋል እና እነዚህን ሁለት አጀንዳዎች አከታትለን ወደ አድማጭ ተመልካቾቻችን የምናደርስ ነው የሚሆነው። ነስረዲን፣ ለዛሬ።
አመሰግናለሁ ጫልቱ። እንግዲህ አንቺ እንዳልሽው በሁለቱ ርዕሶች ላይ በዋናነት አተኩረን እናገራለን። በአንደኛ ደረጃ የምንመለከተው በኦሮሚያ ክልል ያለውን ሁኔታ ነውና እንግዲህ እንደሚታወቀው አንቺም እንዳነሳሽው መንግስት ጸረ ሽምቅ ኦፕሬሽን በሚል በኦሮሚያ ክልል ጦርነት ካወጀ ሁለተኛ ወሩን እያጋመሰ ይገኛል። የመጀመሪያው ኦፕሬሽን ደጋግመን ስንናገር እንደነበረው በአንድ ወር የጊዜ ገደብ ነበር መንግስት ጦርነቱን የከፈተው። ሆኖም በአንድ ወር የጊዜ ገደብ ውስጥ የታሰበው ዓላማ ያልተሳካለት መንግስት ሁለተኛ ዙር ኦፕሬሽን ለማድረግ መወሰኑን ምንጮች ገልጸውልናል። እንግዲህ ግምገማ እንዳደረገ ነው ብልጽግና መረጃዎች የሚጠቁሙት። በግምገማው መሰረትም ጦርነቱ መክሸፉን ወይም ደግሞ ዓላማቸውን አለማሳካታቸውን ራሱ በመንግስት ግምገማ የተረጋገጠ መሆኑን ምንጮች ገልጸዋል። ይህ ብቻ ሳይሆን እኛም በዚህ ጉዳይ ላይ የተለያዩ ምሁራንን፣ ተንታኞችን በመጋበዝ በተለያዩ ፕሮግራሞች፣ በተለያዩ የዜና እወጃዎች የጦርነቱ ሂደት እንዴት ይገመገማል ስንል ስንጠይቅ፣ ስናጠያይቅ እንዲሁም ትንተናዎችን ስናስተላለፍ ነበር እና አብዛኛው ምሁራን፣ ፖለቲከኞች እንዲሁም በጦርነት ዙሪያ ላይ የተለያዩ እውቀት ያላቸው ሰዎች ሲነግሩን የነበረው ነገር ቢኖር ጦርነቱ ሊሳካ የሚችል አለመሆኑን በዋናነት ያነሳሉ። ሁለተኛ በተግባርም በተለይ አንድ ወር ውስጥ የተደረገው ጦርነት የተሳካ አለመሆኑን ነው ሲነግሩን የነበረው። ምክንያት የተባሉ ነገሮች ደግሞ አንደኛ ጦርነቱ የሚደረገው ከህዝብ ጋር መሆኑ ነው። ሁለተኛ ጦርነቱ እየተደረገ ያለበት ምክንያት ፖለቲካዊ ለሆነ ጥያቄ ሊመለስ ከሚገባበት መንገድ በተቃረነ መልኩ በጦርነት ምላሽ ለመስጠት መሄዱ በራሱ ስህተት መሆኑን ነበረ ሲገለጽ የቆየው። የተባለው አልቀረም። እንግዲህ አንድ ወሩ ተጠናቆ የተባለው ዓላማም ሳይሳካ ሁለተኛ ዙር ጦርነት ተጀምሯል። ሁለተኛ ዙር ጦርነት ለምን ሊጀመር ቻለ? በዚህ ፕሮግራማችን በዋናነት የምንመለከተው ጉዳይ ነው። ሁለተኛ ይሄስ ይሳካል ወይ? ምን እየተባለ ይገኛል? በዚህም ላይ ነጥቦችን እናነሳለን። ሌላኛው እዚህ ጉዳይ ላይ እንድናነሳ እንግዲህ ያሰብነው point ወይም ደግሞ ነጥብ ምንድን ነው? እሱ ይሄ ጦርነት በተለይ በኦሮሚያ ላይ ለምን እንዲቀጥል ተፈለገ የሚለው ነው እና ምናልባት ከሶስተኛው ነጥብ ላይ አንዳንድ ነገሮችን ብዬ ወደ አንቺ መልሰዋለሁ። ለምን ኦሮሚያ ውስጥ ጦርነትን ማስቀጠል ተፈለገ በሚለው ጉዳይ ላይ አንድ ምሁር ሀሳባቸውን ለአንድ ሚዲያ አካፍለው ነበር። ፕሮፌሰር መረራ ጉዲና ናቸው። እስቲ ይህቺን ቪዲዮ ተመልክተን እንመለስና እዛ ላይ አንዳንድ ነጥቦችን አንስቼ ወደ አንቺ እመጣለሁ። ጫልቱ።
Sabni kun beekamaadha. Saba guddaadha. Saba bal'aadha. Dachii bal'aa qaba. Qe'ee bal'aa qaba. Biyya bal'aa qaba. Warri kun yoo jabaatanii ol ba'anii nu rakkisa warri jedhanii karaa warra mootummaas hamma danda'anitti iyya kaasaniiru. Hunda caala immoo karaa warra durii Oromoo bituu baree, qabeenya Oromoo saamuu baree, Olaantummaa Oromoo gubbaatti agarsiisee jiraachuu baree warri illiitii jedhamu kuni iddoo tokko tokko alaa keessaa iyya bal'aa iyyuutti deemanii naasuudhaan kan dhufedha, waan biraa homaa miti jechuu kooti. Qabsoon Oromoo guddataa dhufuu, dagaagaa dhufuu, jabaachaa dhufuu, sabni keenya gara mirga ofii eeggachuutti waan qabsoo murteessaa gubbaa gahuusaa, yeroon isaas immoo yeroo murteessaa ta'uu warra naasisetu iyyan taane iyyaa jiraa jechuu kooti.
እንግዲህ ጫልቱ፣ በቪዲዮ ላይ እንደምንመለከተው ፕሮፌሰር የሚያስቀምጡት ምክንያት በዋነኛ ደረጃ በኦሮሞ ትግል በአጠቃላይ ላይ የተከፈቱ አጠቃላይ ዘመቻዎች ሁለት መሰረታዊ ምክንያት እንዳላቸው ነው የሚናገሩት። በአንደኛ ደረጃ የኦሮሞ ትግል ሰፍቶና አድጎ አሁን ባለበት ደረጃ መድረሱ የተለያዩ አካላትም በተለይ ደግሞ ከሀገሪቷ ውቅረ ፖለቲካ ተጠቃሚ የሆኑ አካላት የኦሮሞን ትግል ወደኋላ መመለስ ስለሚፈልጉና ጥቅማቸውን እንዳያጡ በመፈለግ ይህንን ጦርነት እንደሚያደርጉት ነው የሚገልጹት። ሁለተኛውና ዋነኛው ምክንያት ደግሞ መንግስት እነኚህን አካላት ወይም ደግሞ በአጠቃላይ በኦሮሞ የፖለቲካ ትግል ውስጥ ትግል እያደረጉ ያሉ አካላትን በፖለቲካ ውስጥ የሚያሳትፍ ከሆነ፣ ብሔራዊ ውይይት የሚያደርግ ከሆነ፣ አገሪቷ ወደ ሰላማዊ የፖለቲካ መንገድ የምትመጣ ከሆነ ስልጣኔን እነጠቃለሁ ወይም ደግሞ ስልጣኔን አጣለሁ የሚል ፍራቻ ስላለው እነኚህ ሁለት ቡድኖች በተለያየ መልኩ በኦሮሞ ትግል ላይ በአጠቃላይ ጦርነት ይከፍታሉ፣ እንዲሁም ዘመቻዎችን ያደርጋሉ ሲሉ ነው የሚናገሩትና እንግዲህ ጫልቱ፣ በዋናነት እኛ የምናወራው ስለ ኦፕሬሽኑ ቢሆንም ወይም ደግሞ በጸረ ሽምቅ ኦፕሬሽን ተብሎ በመንግስት የተከፈተውን ጦርነት ቢሆንም የምናወራው በኦሮሞ ትግል ላይ የተከፈተው ዘመቻ በጣም ብዙ አይነት ነው። የሚዲያው ዘመቻ አለ፣ የፕሮፓጋንዳ ዘመቻው አለ፣ እንዲሁም ደግሞ በጦርነት ደረጃ የሚደረግ ዘመቻ አለ እና ይህንን እንደ መግቢያ ለማንሳት ብዬ ነው። እስቲ አሁን ጦርነቱ እየሄደበት ያለበትን መንገድ ደግሞ አንቺ አንዳንድ መረጃዎችን አንስተሽ ሀሳቦች የምታካፊን።
አሁ እንግዲህ ነስረዲን፣ ይህ ጦርነት ከመጀመሩ በፊትም ታስታውሰው ከሆነ የብልጽግና መንግስት ግምገማ ወይም ደግሞ የጦርነቱ ሂደት ምን ይመስላል በሚል በሶስት ምዕራፎች ከፍሎ ነበር። እንግዲህ ሰነዶቹን አዘጋጅቶ ነበረ። ከጦርነቱ ከመጀመሩ በፊትም እነዛን ሰነዶች ለአድማጭ ተመልካቾቻችን ስናደርስ ነበረ። ከዛም በኋላ ጦርነቱ እውነት እንደሚባለው የኦሮሞ ነጻነት ሰራዊት ላይ ኢላማ ያደረገ ነው ወይስ የሚለውንም ሰርተን ነበር እና ከተለያዩ የኦሮሚያ ክልል ዞኖች በሚደርሱን መረጃዎች ህብረተሰቡ እንደሚለው ከሆነ ምንም አይነት ጦርነት በሁለቱ ኃይሎች መካከል እንደዚህ መንግስት እንደሚለው ገኖ በተለያዩ ግንባሮች አውደ ውጊያዎች እየተደረጉ እንዳልሆነ እና የመንግስት ወታደሮች ንዴታቸውን በዛ በሚሸነፉበት ወቅት ንዴታቸውን በንጹሐን ዜጎች ላይ እየተወጡ እንደነበረ ነው መረጃዎች ከተለያዩ ቦታዎች ሲደርሱ የነበሩት። እና ለአብነትም የአንደኛው ዙር ዘመቻ ይፋ ጎልቶ የሚወጡ ወንጀሎችን ምን ምን ተሰርተዋል የሚሉትን ማንሳት ፈልጌ ነው። እና በአቡና ግንደበረት ታስታውስ ከሆነ መንግስት ባደረሰው የድሮን ጥቃት ወይም ደግሞ የአየር ኃይል የድሮን ድብደባ ማለት ነው፣ በአንድ ቀበሌ ላይ በደረሰ የድሮን ጥቃት ወደ 26 ሰዎች በአንድ ጊዜ መሞታቸው እንዲሁም ደግሞ ቤት ንብረታቸው ሙሉ በሙሉ ሊባል በሚችል ደረጃ መውደሙን እና ቀበሌዋ ሙሉ በሙሉ መጥፋቷን መረጃዎች ሲደርሱ ነበረ። ይህንንም ከአድማጭ ተመልካቾቻችን ጋር ስናደርስ ነበረ። በሌላ አካባቢ ያሉት የህብረተሰብ ክፍሎችም ከዚህ ጥቃት ለመሸሽ ሲሉ ወደ ጫካ ገብተው ብዙ ስቃዮችን ሲያዩ እንደነበር አድርሰውን ነበረ። ለምሳሌ በጫካ ውስጥ የወለዱ እናቶች ሁላ እስካሉ እስከ 5 ድረስ የሚቆጠሩ ሴቶች በጫካ ውስጥ መውለዳቸውን፣ አንደኛዋ እንደውም የጤና ሁኔታዋ የከፋ ደረጃ ላይ እንደነበረ ለአድማጭ ተመልካቾቻችን ስናደርስ ነበረ። በጫካ ውስጥም የሚላስ የሚቀመስ አጥተን እየተሰቃየን ነው ሲሉ ነበር እንግዲህ ድምጻቸውን ከዛ አካባቢ ሲያሰሙ ነው የነበሩት። በሌላ በኩል በአዳአ በርጋ ከ50 በላይ የሚሆኑ ሰዎች በዘፈቀደ መገደላቸው ይታወሳል። በሰሜን ሸዋ ዞን ወረ ጃርሶ 16 ከሰርግ ቤት ጨምሮ ከተለያዩ ቦታዎች የመንግስት ኃይሎች አንድ ላይ የያዟቸውን ሰዎች ገለዋቸው ከገደሏቸው በኋላ ከጉድጓድ ላይ እንደጣሏቸው እናስታውሳለን። አንድ ሰው እንደውም ከዛ ላይ ተርፎ የነበረውን ሁኔታ የገለጸበት ጊዜም የቅርብ ጊዜ ትዝታ ነው። በሌላ በኩል በግንደበረት ካቺሴ በምትባል ከተማ መምህራን የሆኑ በከተማዋ መምህራን የሆኑ የሁለት ህፃናት ወላጆች ባልና ሚስት በአንድ ቦታ መረሸናቸው ይታወሳል። እንዲሁም ደግሞ የተገደለችዋ መምህር ማለት ነው የ7 ወር ይመስለኛል ጽንስ እርጉዝም ነበረች እና ይህንን እንግዲህ ለአብነት ነው ጎላ ጎላ ያሉትን ያነሳ ነው እንጂ በተለያዩ ቦታዎች።
ይህ ነው የማይባል ወንጀል ነው በንጹሐን ላይ የተፈጸመው በመላው ኦሮሚያ። እንግዲህ በጉጂም እንደምታውቀው ነው። ወደ ወለጋ ስትሄድ በፈንታሌ፣ ቦሰት፣ ጮቢ፣ እልፈታ፣ ሚዳ ቀኝ የተለያዩ ቦታዎች በየጊዜው የምንሰማቸው የወንጀል ታሪኮች ነበሩና መንግስት እንግዲህ የኦሮሞ ነጻነት ሰራዊትን ለአንዴና ለመጨረሻ ጊዜ ያጠፋለሁ ብሎ ነው ይህንን ጦርነት ያወጀው። ሆኖም ግን አሁን የዘረዘርኳቸውን ጨምሮ ሌሎቹ ማለት ነው የተጎዳው ንጹሐን ህዝብ ነው እንጂ ሰራዊቱ አይደለም። እና ሰራዊቱም በተለያዩ ጊዜያቶች መንግስት በሚወስዳቸው የጅምላ ጭፍጨፋዎች ምንም አይነት ጉዳት ሰራዊቱ ላይ እንዳልደረሰ ሲያስታውቅ ነበረ። ሆኖም ግን ነገ ከነገ ወዲያ የምንታገልለት፣ ለነፃነታቸው ለመብታቸው የምንታገልላቸው ዜጎች ማለቃቸው ለእኛም ደግሞ ሀዘን ነው በማለት ሰራዊቱ ሲገልጽ ነበር። እና አሁንም የሚሄደው ሁለተኛ ዙር ዘመቻ ከዚህ ያልተናነሰ ወይም ደግሞ እንደዚሁ አይነት ተመሳሳይ አይነት ወንጀሎች ሊፈጠሩባቸው ሊደረጉባቸው የሚችሉ ዘመቻ መሆኑን አያጠራጥርም ሲሉ የተለያዩ የህብረተሰብ ክፍሎችም አስተያየታቸውን ሲሰጡን ነበር። ነስረዲን።
በጣም ጥሩ። እንግዲህ ጫልቱ፣ ምናልባት በዛ በመንግስት አገላለጽ የመጀመሪያው የኦፕሬሽን ጊዜ ውስጥ የተፈጸሙ አንዳንድ ግድያዎችን አንስተሽ ምን ያህል አሰቃቂ እንደነበሩ እንዲሁም በምን አይነት መልኩ እንደተደረጉ ነበር ያስታወስሽን። እና እንግዲህ መንግስት እንደዛ አይነት ወር አሳልፎ ዜጎች ላይ እንደዛ አይነት ጉዳት ደርሶ ብዙዎች ተገድለው በጣም አሰቃቂ የሆኑ ግድያዎች፣ በተለይ ንጹሐን ላይ የተፈጸሙ ግድያዎችን አይተን በመንግስት ወታደሮችም ላይ እንደዛው ብዙ አይነት ጉዳት ደርሶ በዚህ ሰዓት ላይ ለምን ጦርነቱን ሊቀጥል ፈለገ የሚለው ምናልባት የብዙዎች ጥያቄ ነው። እና እንግዲህ የመንግስት ግምገማን በተወሰነ መልኩ መረጃዎች ደርሰው ነበር። እንግዲህ ግምገማው ላይ በዋናነት ደረጃ እነሱ ያስቀመጡት ኦፕሬሽኑ አልተሳካም የሚል ነው። ከመንግስት ወታደሮች ደግሞ እንደ ድክመት የተነሳው በሌሊትና በቀን ለመዋጋት አይፈልጉም፣ በሁለተኛ ደረጃ ደግሞ ሞራል የላቸውም፣ ተነሳሽነት የላቸውም የሚል ነው። እኔ አንድ በጣም ሀሳብ ምናልባት ሊስብ የሚችል ወይም ደግሞ ሀሳብ ብንሰጥበት ጥሩ ነው ብዬ ያሰብኩት ነገር ምንድን ነው? እሱ ለምን ሞራል ሊያጡ ቻሉ? በውትድርና ምናልባት እኔ ወታደር አይደለሁም ወይ ደግሞ የውትድርና ሳይንስ ባላጠናም በሰማሁትና ባነበብኩት ልክ በውትድርና በጣም ወሳኙ ሊባል የሚችለው ለቆምሽለት ዓላማ ማመን ነው እና የምትቆሚለትን ዓላማ ካመንሽበት ከዛ የምትከፍሊው ህይወት ነው። የህይወት ዋጋ ደግሞ ሁለተኛ የለውም እና ይህንን ነገር ልታደርጊ የምትችይው በጣም ስታምኝበት አሊያም ደግሞ እጅግ በጣም ለምትቆሚለት ዓላማ እርግጠኝነት ሲኖርሽ ነውና በመንግስት ወታደሮች አካባቢ አለ የተባለው የራሱ የመንግስት ግምገማ ያመለከተው እና ዋናው ጉዳይ ምንድን ነው? እሱ በዚህ ግምገማ ውስጥ ያገኙት የወታደሮቹ ሞራል ወይም ደግሞ ተነሳሽነት ወኔ ማጣት ነው የሚለው ነው እና ይሄ ብዙ ነገር ሊነግረን ይችላል። ከዚህ በፊት ሀሳብ ሲሰጡ የነበሩ አሁንም በጦርነቱ ዙሪያ ላይ በተለይ ይሄ ጸረ ሽምቅ ኦፕሬሽን በሚል የተጀመረው ጦርነት ላይ የመጡ ያሉ ሀሳቦች ጦርነቱ ዓላማ ሊኖረውም አይችልም፣ ዓላማም አይኖረውም። ሊያስከትል የሚችለው ነገር ቢኖር ጉዳት ነው እና ያ ጉዳት ደግሞ አንቺ ስታነሺው እንደነበረው በህብረተሰቡ ላይ ነው የሚሆነው። ምክንያቱም በዋናነት የኦሮሞ ነጻነት ሰራዊት የሚዋጋበት የውጊያ ስልት በራሱ ለዚህ አመቺ አይደለም። በቀጥታ እነሱ ለሚሉት አይነት የመደምሰስ፣ የማሸነፍ ወይም ደግሞ የሚፈልጉትን ውጤት ለማምጣት የሚያስችል አይደለም። በሁለተኛ ደረጃ ሰራዊቱ የህዝብ ድጋፍ ያለው መሆኑ፣ መንግስት በምንም ተአምር የህዝብን የፖለቲካ ጥያቄ በሰላማዊ መንገድ ለመመለስ ፍላጎት የሌለው መሆኑ ለወታደሩ ጥንካሬ የሆነበት ለመንግስት ደግሞ ኪሳራን ያስከተለበት ነው እና ሆኖም ደግሞ ጦርነቱን አሁንም መንግስት መቀጠል ፈልጓል። ምናልባት ቅድም በተወሰነ ደረጃ ላነሳው ሞክሬያለሁ። የኦሮሞ ህዝብ መብት ወይም ደግሞ የኦሮሞ ህዝብ ጥያቄ የሚመለስ ከሆነ መንግስት ምናልባት ስልጣኑን ሊያካፍል ይገባው ይሆናል። በተለይ የኦሮሞ ተቃዋሚ ፓርቲዎች ህዝቡን በሰፊው ይወክላሉ ተብለው የሚታመኑና የሚታወቁ ከምርጫ ተገለው እንዲሁም ከሀገሪቱ የፖለቲካ ተሳትፎ በብዙ መልኩ ታግተው ያሉበት ሁኔታ ነው ያለውና ምናልባት መንግስት ወደ ድርድር የሚሄድ ከሆነ የኦሮሞ ነጻነት ሰራዊትን ጨምሮ የተለያዩ የኦሮሞ ፖለቲካ ፓርቲዎችን ስልጣን ሊያካፍል ስለሚጠበቅበት ስልጣኔን አላካፍልም በሚል ግትርነት ይህን ጦርነት ቀጥሎበታል የሚል ሀሳብ ነው ያለው። ሌላኛው መንግስት ይህንን ጦርነት በተለይ ደግሞ በኦሮሚያ ውስጥ የሚያደርገው እንግዲህ በብዙዎች አይምሮ ውስጥ ምናልባት በተለይ ከኦሮሞ ውጭ ባለው ማህበረሰብ ውስጥ አልፎ አልፎም ቢሆን የሚንጸባረቅ ነው እና አሁን በስልጣን ላይ ያለው መንግስት የኦሮሞ መንግስት ነው የሚል እሳቤ አለ። ስለዚህ የኦሮሚያ ብልጽግና ኦሮሚያን መቆጣጠር ካልቻልኩ ወይም ደግሞ ቤቴን መቆጣጠር ካልቻልኩኝ እንዴት ሌሎቹን ላስተዳድር እችላለሁ የሚል ጽኑ እምነት አለው ነው የሚሉት። ስለዚህ ከዚህ አቋም ጋር በተገናኘ even በትግራይ ክልል እንግዲህ አይተሽ ከሆነ በተለያዩ ጊዜ ሰላም ይሰፍናል ወይም ደግሞ ወደ ድርድር እንሄዳለን ሲሉ ትሰሚያለሽ። በኦሮሚያ ክልል ጉዳዮች ላይ ግን ለመደራደር ራሱ ብልጽግና ፍላጎት የለውም ይመስለኛል። በ97 በተደረገው ምርጫ ይመስለኛል የካፋኦ ወይም ደግሞ OFC በፓርላማ ወደ 171 የሚሆን ድምፅ ነው ያገኘው እና አሁን ላይ ቆመሽ ስታስቢው ካፋኦ እና የኦሮሞ ነጻነት ግንባር ምናልባት ባለፈው ምርጫ ላይ ተሳትፈው ቢሆን ኖሮ ብልጽግና መንግስት ሆኖ መቀጠል የሚችልበት ሁኔታ አይፈጠርም ነበር። የእነኚህ ኃይሎች ጥምረት፣ የኦነግ እና የካፋኦ ጥምረት እንዲሁም አጠቃላይ የፖለቲካ እንቅስቃሴ ለመንግስት ስጋት ሆኖበት ሁሉንም የኦሮሞ ታጋዮች የኦሮሞ ነጻነት ሰራዊትን ጨምሮ በጠላትነት ፈርጆ ጦርነቱን እየቀጠለበትና እየቀጠለበት ያለበት ሁኔታ ነው ያለው። ጦርነቱ እንዴት ነው እየተሄደ ያለው የሚለው ላይ የተወሰኑ ነጥቦችን አንስቼ ወደ አንቺ እመጣለሁ እና እንግዲህ ይሄ ሁለተኛ የኦፕሬሽን ጊዜ ከተጀመረ በኋላ የተለያዩ አካባቢዎች በጣም አሰቃቂ የሚባሉ ግድያዎችን እየሰማን ነው የሚገኘው። ምናልባትም ምዕራብ ሸዋ በተለይ ዛሬና ትናንትና የተለያዩ መረጃዎችን ለአድማጭ ተመልካቾቻችን በዜና መልክም ስናደርስ ነበር እና ሁለት በጣም አሰቃቂ የሚባሉ ክስተቶችን አንስቼ ወደ አንቺ እመጣለሁ ጫልቱ። ምዕራብ ሸዋ ዞን ዳንዲ ወረዳ አንድ የ14 ዓመት ህፃን ልጅ ነው የተገደለው እና እንግዲህ 14 ዓመት ነው ሲባል በራሱ የሚሰጥሽ ስሜት አለው። አንድ የ14 ዓመት ልጅ በጦርነት ውስጥ ምንም ሳይዝ መንገድ ላይ ተይዞ ከተገደለ የጦርነቱን ባህሪ ምን እንደሆነ መረዳት ከባድ አይሆንም። እንግዲህ በዳንዲ ወረዳ የሆነውን ነገር በተመለከተ አባቱን አነጋግረናቸው ነበር እና ልጃቸው የ14 ዓመት ልጅ መሆኑን፣ ተማሪ እንደሆነና ከትምህርት ውጭ የሚያደርገው ነገር ቢኖር ኳስ መጫወት ነው ያሉት። እና እንግዲህ ከወሊሶ የመንግስት ባለስልጣንን አጅበው የሚሄዱ የመከላከያ ሰራዊት አባላትና የኦሮሚያ ልዩ ኃይል አባላት ከኋላና ከፊት አንድ የመንግስት ባለስልጣን መኪናን አጅበው እየሄዱ ነበር። ልጁ መንገድ ላይ ቆመው አይተው ነው ወጥተው ተከትለውት። ልጁ ልጅ ስለሆነ ወታደሮቹ ወደሱ ሲመጡ መሮጥ ይጀምራል። ከዛ ከመከላከያ ሰራዊት መኪና ላይ የወረዱ ወይም ደግሞ ፓትሮል ላይ የወረዱ ሁለት ወታደሮች ተከትለው አባረውት የ14 ዓመት ህፃን ልጅን ነው የገደሉትና የእነኚህ ሰዎች ዓላማ ምንድን ነው? የዚህ ጦርነት ባህሪስ ምንድን ነው የሚለውን በትክክል የሚያሳይ ይመስለኛል። በተመሳሳይ በትናንትናው ዕለት እንግዲህ በምዕራብ ሸዋ እዛው ኢሉ ገላን አካባቢ፣ I think ከአንድ ቀን በፊት ነው፣ ኢሉ ገላን አካባቢ ሁለት ወጣቶች የወንድማማች ልጆች ናቸው በመንግስት የጸጥታ ኃይሎች አሁንም በመከላከያ በቤታቸው በመኖሪያ ቤታቸው ነው የተገደሉትና አባትና እናታቸውንም እንገላለን ብለው እናትና አባቶቻቸውም ከመኖሪያ ቤታቸው በአሁኑ ሰዓት ሸሽተው ጫካ እንደሚገኙ፣ ለምንድን ነው የተገደሉት ብለን በምንጠይቅበት ሰዓት ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል መሆኑን ነው የነገሩን። እና በአጠቃላይ አሁንም ኦፕሬሽኑ ከመጀመሪያው ወር የተለየ ነገር የለውም። አሁንም ንጹሐንን target ያደረገ፣ ንጹሐንን መግደልን እንደ ጦርነት ዓላማ አድርጎ የሚንቀሳቀስ ኦፕሬሽን ያለው። በዚሁ መንገድ አንድ የሚባል ነገር አለ። ተመሳሳይ ነገርን በተመሳሳይ መንገድ ደጋግመሽ ማድረግ በራሱ የእብደት ምልክት ነው፣ የተለየ ውጤት እየጠበቅሽ። ምክንያቱም አንድን ነገር በተመሳሳይ መንገድ አድርገሽ ልታገኝ የምትችይው ተመሳሳይ ውጤት ነው እና በተመሳሳይ መንገድ አድርገሽ ግን ሌላ ውጤት መጠበቅ እብደት ነው ይባላል እና ምናልባት መንግስት የፖለቲካ እብደት ውስጥ ያለ ነው የሚመስለው። በተመሳሳይ መንገድ በዚህ ኦፕሬሽን ባለፈው አንድ ወር ውስጥ ብዙ ሰዎችን ገድለዋል፣ ብዙ ቤቶችን አቃጥለዋል፣ ብዙ ማህበረሰብን አፈናቅለዋል፣ ንብረቶች ተዘርፈዋል። በሀገሪቱ በተለይም በኦሮሚያ ውስጥ የመጣ ነገር የለም። ተመሳሳይ መንገድ አሁንም ህፃናትን፣ ሴቶችንና ወጣቶችን ከምንም በጦርነት ውስጥ ተሳትፎ የሌላቸውን እንደዚህ አይነት ስም እየሰጡ ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ግድያዎች ቀጥለዋል። ይሄ ግድያ እንግዲህ በተለይ በኦሮሚያ ውስጥ የሚደረገው ግድያ የዓለም አቀፉን attention ያገኘ ግድያ አይደለም። ዓለም አቀፉ ማህበረሰብ በአብዛኛው ስለ ሰሜኑ የሀገሪቱ ክፍል ነው የሚያወራው። በኦሮሚያ ውስጥ እየሆነ ያለው ነገር ግን ብዙዎችን የጎዳ፣ የብዙዎችን ጓዳ ያንኳኳ፣ በመቶ ሺዎች ያፈናቀለ፣ አሁንም ለብዙዎች የደህንነት ስጋት የሆነበት መንገድ ነው ያለውና ምናልባት ይሄ ነገር እንግዲህ መጨረሻ የማያገኝ ከሆነ ከዚህ በኋላም ደም አፋሳሽ ሆኖ በተለይ ንጹሐኑን እየጎዳ የሚቀጥል ነው የሚመስለው። ጫልቱ።
አዎ፣ እንግዲህ ጥሩ ነጥብ ነው ያነሳከው መጨረሻ አካባቢ። እኔም ከጓደኞቼ ጋር ከአንዳንድ ሰዎች ጋር በዚህ ጉዳይ ላይ እናወራለን እና ለምንድን ነው በኦሮሚያ ክልል የሚሄዱት እየሆኑ ያሉት ወንጀሎች ትኩረት ያጡት ብለን እንወያያለን ከተለያዩ ሰዎች። እና ሰዎች የሚሉት ሀሳባቸውን ለማካፈል ያክል እንግዲህ በስልጣን ላይ ያለው አብይ አህመድ በቄሮና ቀሬ የኦሮሞ ህዝብ ትግል ወደ ስልጣን የመጣ ሰው ነው። እንግዲህ ሁላችንም እኔንም ጨምሮ ወደ ስልጣን በመጣበት ወቅት እንግዲህ ኦሮሞ ከአሁን በኋላ ጥያቄው ይመለሳል፣ የኦሮሞ ትግል በቃ በቃ ተሳካ ሁሉ ነገር ብለን ስናወራ የነበረበት ጊዜ ነበር እና በርካቶችም አሁን ላይ ሀገሪቷን እያስተዳደረ ያለው የኦሮሞ መንግስት ነው እና ሌላ አይነት ጥያቄ ካልሆነ በስተቀር ምንም አይነት ኢሰብአዊ ድርጊት በኦሮሞ ህዝብ ላይ እየተፈጸመ አይደለም ብለው እንዲያምኑ አድርጓል ብለው ሰዎች ሲናገሩ ሰምቻለሁ። ምክንያቱም ስልጣን ላይ ያለው፣ ሀገሪቷን እየመራ ያለው ኦሮሞ ነው። ኦሮሞ እንዴት ኦሮሞን ይጎዳል የሚል አይነት እሳቤ በውስጣቸው እንዲፈጠር አድርጓል የሚል አይነት አመለካከትም እንዳለ ነው ከሰዎች ስሰማ የነበረው። እና በአጠቃላይ አንተ እንዳልከው ነው፣ እኔም እንዳነሳሁት ነው። አንደኛው ዙር የኦፕሬሽን ዘመቻው ምን ይመስላል፣ ምን ምን አይነት ጉዳቶችን በንጹሃን ላይ አድርሷል የሚለውን ቀንጨብጨብ አድርገን ከህዝቡ ዘንድ ለማድረስ ሞክረናል። እንግዲህ አሁንም ህዝቡ እንደሚለው ከሆነ ትላንትናም ደዋውዬ ነበር አንዳንድ ቦታዎች ላይ፣ ጉዳት የደረሰባቸው ቦታዎች ላይ ማለት ነው። እና መንግስት በንጹሃን ዜጎች ላይ ጉዳት ያደረሱትን ወታደሮቹን ተጠያቂ ያደርጋል፣ የተቃጠለብንን ቤት ንብረታችንን ይመልስልናል፣ ከተፈናቀልንበት ቄ መልሶን በቄያችን ላይ እንደገና ያቋቁመናል ብለን ስናስብ ለሌላ ሁለተኛ ዙር ዘመቻ መዘጋጀቱ ለዜጎቹ ምንም አይነት ደንታ እንደሌለው ነው የሚያሳየን። እንግዲህ አሁን ይሄ ጦርነት ብቻ ሳይሆን የዘር ማጥፋት ዘመቻ ወደዛ ነው እየተካሄደ ያለው ብለው ሲናገሩም ሰምቻለሁ። እንደምታውቀው በሀገሪቱ የሰሜኑ ጦርነት ጨምሮ ኮቪዱ፣ ድርቁ፣ የተለያዩ አይነት ጉዳቶች ያችን ሀገር ጎድተዋታል። ኢኮኖሚው እንደምታየው ድቀት ውስጥ ነው ያለው እና የኑሮ ውድነቱ ይህ የማይባል ደረጃ ደርሷል። በዚህ ደግሞ ሌላ እሳት የምትለኩስ ከሆነ ህብረተሰቡ እኔ እንጃ እንዴት ሊኖር እንደሚችል መገመት አያቅትም። በአጠቃላይ መንግስት እኔ እንደሚመስለኝ የአንደኛ ዙር ዘመቻውን ቀለል አድርጎት ይመስለኛል ወደ ጦርነት የገባው። ከግምገማውም ለመረዳት የምንችለው ያንን ነው። የኦሮሞ ነጻነት ሰራዊት እንደዚህ ክንዱ እንደፈረጠመ መንግስት የገባውም አልመሰለኝም። ከዚህ ቀደምም ከህብረተሰቡ ያገኝ የነበረው ድጋፍና አለኝታነት ከበፊቱ ጎልቶ ጠንክሮ የታየበት ሁኔታ ነው ያለው በአሁኑ ወቅት። እና የመንግስት ወታደሮች ሁላ ራሱ ወደ ኦሮሞ ነጻነት ሰራዊት ሲቀላቀሉ የነበሩበትን ጊዜያቶች ማስታወስ እንችላለን። በርካታ ወጣቶች ወደ ሰራዊቱ ተቀላቅለዋል። ሰራዊቱ ቁጥሩ እንደ በፊቱ ሳይሆን አሁን በዛ ብሎ እንዳለና በተለያዩ ቦታዎችም ስልጠና ሲሰጥ እንደነበረ እኛም ስንዘግብ ቆይተናል። መንግስት ወደ ጦርነት ሲገባ ያቀደው ወይም ደግሞ ያሰበውና የኦሮሞ ነጻነት ሰራዊት አለበት ብሎ ያሰበበት ደረጃና ሲያየው ያለው መሬት ላይ ያለው ነገር ደግሞ ሲለያይ ነው። እንግዲህ ለዚህም ነው የአንደኛውን ዙር ዘመቻ የከሸፍ ነው ብሎ በግምገማው ላይ እንዳነሱ እንግዲህ ከውስጥ መረጃ ደርሶናል። በግምገማው ላይ ጠቅላይ ሚኒስትሩን አብይ አህመድ ጨምሮ በርካታ ወይም ደግሞ ትላልቅ የጦር አዛዦችም ተገኝተውበት እንደነበረ ነው። እንግዲህ ወደፊት ምን ማድረግ አለብን የሚለውንም ተመካክረው የኦሮሞ ነጻነት ሰራዊት እየተከተለ ያለው የጦርነት የውጊያ ስልት ምን ይመስላል የሚለውም በግምገማ ላይ ተነስቷል። ሆኖም እንግዲህ ህዝቡ እንደሚለው ከሆነ አሁንም መንግስት የኦሮሞ ነጻነት ሰራዊትን ሊያጠፋው አይችልም። ከዚህ ቀደም ስንል ነበረ፣ የኦሮሞ ነጻነት ሰራዊት እያንዳንዱ የኦሮሞ ልብ ውስጥ ያለ ሰራዊት ወይም ኃይል ነው እና ከባድ ሊሆን ይችላል። አሁንም የሚጎዳው ህዝቡ ነው የሚል ስጋት አለ ማለት ነው ከየሁሉም ቦታ። ነስረዲን።
አንቺ እንዳልሽው እንግዲህ በእንደዚህ አይነት ግምገማ ውስጥም ሆኖ ብልጽግና አሁንም ጦርነቱን ለማድረግ ወስኗል። ምናልባት በኦሮሚያ ክልል ውስጥ እየተደረገ ያለው ጦርነት በተለይ በንጹሐን ላይ እየደረሰ ያለውን ጉዳት ስታይ ሁሌ ትዝ የሚለን አቶ ፍቃዱ ተሰማ የተናገሩትን ነው። አቶ ፍቃዱ ተሰማ እንግዲህ አድማጭ ተመልካቾቻችን ደጋግመን ስናነሳቸው ያውቋቸዋል እና በጨፌ ተገኝተው ነበር። ምናልባት ይህንን ጸረ ሽምቅ ኦፕሬሽን ሊመራ የሚችል መርህ የተባለለትን ንግግር ያደረጉት። በዛ ንግግራቸው ያሉት ምንድን ነው? እሱ እንግዲህ የሽምቅ ተዋጊዎችን ለማሸነፍ ልንጠቀም የምንችለው ስትራቴጂ ውሃውን ማድረቅ ነው አሳውን ለመግደል እና በዛው መሰረት ህዝቡን target ማድረግ አስፈላጊ መሆኑን የጠቆሙበት ሂደት ነበረ። አሁንም በተግባር እያየን ያለ ነው። በአብዛኛው እየተጎዳ ያለው ህዝቡ ነው፣ እየተገደለ ያለው ህዝቡ ነው። በጦርነቱ እየተሳካላቸው አለመሆኑንም እየተመለከቱት ነው። ሆኖም ጦርነቱን አሁንም ሊያስቀጥሉት የፈለጉበት ሂደት ነው ያለው። ዛሬ የብልጽግና ፓርቲ በፌስቡክ ገጹ ላይ የእሳቸውን ፎቶ በጋራ ለጥፎ አንድ አጭር ጽሁፍ አውጥቷል። በጽሁፉ ላይ በሀገሪቱ የገጠመውን የፖለቲካ አለመረጋጋትና ልዩነት በሰላምና በድርድር፣ በአፋን ኦሮሞ ነው የተጻፈውና በኢላፍ ኢላሜ ወይም ደግሞ በመነጋገርና በመደማመጥ ካልሆነ በስተቀር በሌላ መንገድ ልንፈታው አንችልም የሚል ጽሁፍ አውጥተዋል። ምናልባት ይሄ ነገር እንግዲህ በተደጋጋሚ ብልጽግና በዚህ ጋር ድርድር ይላል፣ እዚህ ጋር ብሔራዊ ንግግር ይላል፣ እዚህ ጋር ደግሞ ወደኋላ ተመልሶ ከከሌ ጋር አንደራደርም የሚል አቋምን ያንጸባርቃል እና ጠቅላይ ሚኒስትሩ የሚናገረው ሌላ ባለስልጣን የሚናገረው ብዙን ጊዜ አብሮ የሚሄድ አይደለም። እውነትም ወደዚህ መንገድ መጥተው ወደ ብሔራዊ ድርድሩ፣ ወደ ብሔራዊ እርቁ፣ ወደ ንግግሩ መጥተው ይህንን ደም አፋሳሽ የሆነ ጦርነት ያቆማሉ ወይስ ይቀጥላሉ የምንመለከተው ይሆናል። እስካሁን ግን ያለው መረጃ እንግዲህ ጦርነቱን እንደቀጠሉበት ነው። ለዛሬ ይህንን ርዕስ በዚሁ ገታ አድርገን ወደ ሁለተኛው ርዕሳችን ብናመራ ጫልቱ።
አሁ እንግዲህ ነስረዲን፣ አንደኛውን አጀንዳ እዚህ ጋር እንቋጭና አሁን ደግሞ በሁለተኛው አጀንዳችን ወደ አማራ ክልል ነው የምናቀነው። በአማራ ክልል ፋኖ የሚባለው የመደበኛ አደረጃጀት ከጥቂት ጊዜያቶች ወዲህ ለየት ባለ መልኩ ራሱን ባደራጀ መልኩ በተለያዩ ቦታዎች ስልጠና በማድረግ በርካታ ቁጥር ያላቸው ፋኖዎችን ሲያሰለጥኑ መቆየታቸውን እኛም ስንዘግብ ቆይተናል። በተለይም በኤርትራና በፌዴራል መንግስት መካከል ሲደረግ የነበረውን ጦርነት ተከትሎ ኃይሉ ፈርጠም ብሎ የወጣበት ሁኔታ ነው ያለው እና ከጊዜያት ወዲህ ኃይሉ ማለት ነው ከመንግስት እውቅና ውጪ በራሱ መንገድ እዝ ሁላ እስከ ማቋቋም የደረሰበት ደረጃ ነው ያለው። የክልሉ መንግስትም ፋኖን የማስታጠቅ እንጂ የማስፈታት ትጥቅ የማስፈታት እቅድ የለኝም ብሎ በተለያዩ ጊዜያቶች መግለጫን ሲሰጥ ነበረ። ሆኖም ግን በክልሉ ያሉትን ህዝቦች ጨምሮ በተለይም ከኦሮሚያ ክልል በሚያዋስኑባቸው ቦታዎች በቤንሻንጉል ጉሙዝ ክልል ጨምሮ በአማራ ክልል ውስጥ የሚኖሩትን የቅማንትና የአገውን የህብረተሰቦች ጨምሮ ይህ ኢመደበኛ ኃይል ይህ ነው የማይባል ወንጀሎችን ሲፈጽም ቆይቷል እና ህብረተሰቡ ምንድን ነው ይህ ኃይል አንድ ነገር ሊባል ይገባል፣ ከመንግስት እውቅና ውጪ ነው ያለው፣ የፈለገውን አይነት እንቅስቃሴ ነው እያደረገ ያለው እና አንድ ነገር ሊባል ይገባል በማለት ጥሪን ሲያስተላልፉ ነበር። አሁን ላይ ደግሞ መንግስት እንግዲህ የተጎዱትንም ለማካካስ እንደሚመስል አድርጎ የተለያዩ ፕሮፓጋንዳዎችን እየነዛ እንደሆነ ነው መረጃዎች እየደረሱ ያሉት እና በተለይም እዚህ ኃይል ላይ መንግስት ትኩረቱን ሰጥቶ እርምጃ እየወሰደ እንዳለ በማስመሰል የተለያዩ አይነት መረጃዎች እየወጡ ናቸው ያሉት። ሆኖም ግን በውስጥ በደረሰ መረጃ መሰረት መንግስት እርምጃ እየወሰደ ያለው ለራሱ ወንበር ስልጣን ሀሳብ የሚሆኑበትን ኃይሎች ነው እግረ መንገዱን እየመነጠረ ያለው እንጂ ሙሉ በሙሉ ኃይሉ ላይ እርምጃ እየወሰደ እንዳልሆነ ነው መረጃዎች የሚጠቁሙት። እንግዲህ መንግስት ደግሞ ይህንን ኃይል በይበልጥ ለማጠናከርም ዘመናዊ መሳሪያዎችን ሁላ እስከ ማስታጠቅ የደረሰበት ሁኔታ እንዳለ ነው መረጃዎች የደረሱን። በሌላ በኩል የአማራ ክልል መንግስት የመንግስትን የፌዴራሉን መንግስት ሀሳብ ለማሳካት በየቤቱ እየሄደ መሳሪያ የታጠቁ ፋኖዎችን መሳሪያ የያዙት መሳሪያ እውቅና እንዲያገኝ እንዲሁም ደግሞ ፋኖ በመንግስት አደረጃጀት ስር ያለ ኃይል ለማስመሰል እውቅና እየሰጠ ያለበት ሁኔታ እንዳለ ነው መረጃዎች የደረሱ ማለት ነው። ነስረዲን፣ ወደዛ ነው የምናልፈው።
አዎ፣ እንግዲህ አንቺ እንዳነሳሽው የፋኖን ትጥቅ ማስፈታት በሚል ኦፕሬሽን እየተደረገ ነው የሚል ፕሮፓጋንዳ ከዚህም ከዛም እየሰማን ያለ ነው። ይሄ እየተደረገ ያለው ኦፕሬሽን ምንድን ነው? እሱ በትክክል ፋኖ የሚባለው ኃይልስ ምን አይነት አደረጃጀትና ምን አይነት እርምጃዎችን እየወሰደ የነበረ ቡድን ነው? ፋኖ ላይ እርምጃ የሚወሰድ ከሆነስ በምን መልኩ ነው መወሰድ ያለበት የሚለውን ነጥብ ነው የተለያዩ ሰዎች እያነሱ እየተደረገ ያለው ኦፕሬሽን ወይም ደግሞ መንግስት ሕግ ማስከበር ነው ያለው ኦፕሬሽን ፋኖ የተባለውን ኃይል በሚገባው መልኩ እርምጃ እየወሰደበት አይደለም። ፋኖ የሚባለው ኃይል ደግሞ ለኢትዮጵያም ለአማራ ሕዝብም እንዲሁም ለብሔር ብሔረሰቦችም አደጋ መሆኑን በተግባር ያሳየ ኃይል ነው። ስለዚህ እርምጃ ሊወሰድበት ይገባል የሚሉ ሀሳቦችም እየተንጸባረቁ ነው። እንግዲህ አንቺ ስታነሺ እንደነበረው ከአማራ ክልል በኩል በግልጽ የተነገረ ነገሮች አሉ። በተለይም የአማራ ክልል ኮሚኒኬሽን ጽሕፈት ቤት ኃላፊ ከአንድ ወር በፊት በአማራ ታሪክ ውስጥ ፋኖ ብዙ ስራዎችን የሰራ ቡድን ነው፣ አሁንም እየሰራ ያለ ኃይል ነው፣ በምንም ተአምር ልናስፈታው አንችልም፣ ልናደራጀው ነው እንጂ የሚገባው ሲሉ ተናግረዋል። የክልሉ ፕሬዚደንትም ዶክተር ይልቃል ይህንኑ ሀሳብ በተደጋጋሚ ደግመውታል። ይህን ሰሞንም ተናግረዋል። እኛ ፋኖን አናስፈታም፣ ፋኖ ላይ እርምጃ አንወስድም። እርምጃ የምንወስደው በክልል ውስጥ በተለይ ደግሞ ይሄ ከትግራይ ጋር የተደረገውን ጦርነት ተከትሎ የተለያዩ ወንጀል ውስጥ እየተሳተፉ ያሉ ኃይሎችን በተለይ መሳሪያ money laundry ወይም ደግሞ የገንዘብ ህገወጥ ገንዘብን የሚያዘዋውሩ ኃይሎች፣ መሳሪያ የሚያዘዋውሩ ኃይሎች እና የተለያዩ አካላትን ነው ኢላማ ያደረግነው በሚል በኦፕሬሽኑ ዙሪያ ላይ ሀሳብ ሰጥተዋል። ስለዚህ አንድ እዚህ ጋር ግልጽ መሆን ያለበት ነገር እኔ እንደሚመስለኝ በመንግስት አቋም ደረጃም ቢሆን ያለው ፋኖን ኢላማ የማድረግ አቅጣጫ የለም ማለት ነው። በተግባር ፋኖ ለብሔር ብሔረሰቦች አደጋ ነው፣ እየፈጸመ ያለው ወንጀል አለ፣ በጎንደር የፈጸመው ወንጀል አለ። ሆኖም ግን መንግስት አሁንም ፋኖ ላይ እርምጃ ለመውሰድ ፍላጎት የለውም። ይልቁኑ አንቺ እንዳነሳሽው መሳሪያቸውን ወይም ደግሞ በህገወጥ መንገድ የተገዙ መሳሪያዎች፣ ከየት እንደመጡ የማይታወቁ መሳሪያዎች፣ በመንግስት በጦርነቱ ወቅት ያስታጠቃቸውን እንዲሁም በግላቸው የሰበሰቡትን መሳሪያ መንግስት እየመዘገበላቸው ወደ ህጋዊነት እየቀየረበት ያለበት አይነት መንገድ ነው ያለው። እንግዲህ እነኚህ መሳሪያዎች ምን አይነት ወንጀል ሲፈጸም ነበረባቸው? በተለይ በቤኒሻንጉል ጉሙዝ ክልል፣ በአማራ ክልል ራሱ በጎንደር አካባቢ የተፈጸመውን እንዲሁም በኦሮሚያ ክልል ላይ የተፈጸሙ ወንጀሎችን ስታስቢ እንደዛ አይነት ወንጀል ተፈጽሞባቸው እንደዛ አይነት ወንጀል ፈጽመሽ በጀግና ወግ ተሸልመሽ መሳሪያሽ ህጋዊ ይሁንልሽ ማለት በምን አግባብ ነው ሊሆን የሚችለው? እነኚህ ሰዎች ደግሞ ሊያወርዱ የሚገባው በነገራችን ላይ መሳሪያውን ብቻ ሳይሆን የያዙትንም ዓላማ ነው። ራሳቸውን ነፍጠኛ ነን ብለው የሚጠሩ፣ የነፍጠኛ ስርዓትን ለመመለስ የሚታገሉ፣ መሬቶችን የእኛ ግዛት ናቸው ብለው በብሔር ብሔረሰቦች ላይ ጦርነትን ያወጁ ኃይሎች ናቸው እና እነኚህ ኃይሎች ላይ እርምጃ ሊወሰድ ሲገባ መንግስት በግልጽ እነሱ ላይ እርምጃ አልወስድም የሚለውን አቋሙን ማራመዱ ብዙዎችን እያነጋገረ ያለ ነው። የፋኖ አደጋ አሁንም እንደቀጠለ ነው ማለት ነው። እንግዲህ በፋኖ ዙሪያ ላይ እኛ ብቻ አይደለንም ወይም ደግሞ የኢትዮጵያ ሕዝብ ብቻ አይደለም እየተናገረ ያለው፣ ዓለም አቀፍ ተቋማትም በፋኖ ዙሪያ ላይ የተናገሯቸው ነገሮች አሉ። በተለይ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በትግራይ ጉዳይ ላይ ባወጡት አንድ ሪፖርት እነኚህ ኃይሎች በተለይ ፋኖ ተብሎ የሚንቀሳቀሰው ኃይል በትግራይ ክልል ውስጥ የፈጸማቸው ከፍተኛ ወንጀሎች መኖራቸውን በማንሳት የግድ ትጥቅ ሊፈቱ ይገባል የሚል ምክረ ሀሳብን አስቀምጧል። አሁን እዚህ ጋር መንግስት በአንድ በኩል ፋኖን አላስፈታም የሚል ፖለቲካ እና አቋም እያራመደ፣ እዚህ ጋር ደግሞ ለፕሮፓጋንዳ የሚሆነው ለራሱ ያሰጉኛል የሚላቸውን ምናልባት ከነአሳምነው ጋር ግንኙነት አላቸው፣ በክልል ውስጥ መፈንቅለ መንግስት የማድረግ ዓላማ አላቸው የሚላቸውን መሳሪያ እያስፈታና እያሰረ፣ ፋኖን ደግሞ እያስታጠቀ፣ ዓለም አቀፍ ማህበረሰቡን ደግሞ እናንተ ባስቀመጣችሁት አቅጣጫ መሰረት እነኝን ኃይሎች እያስፈታው ነው ወይም ደግሞ ይሄ ቡድን እየፈታ ነው፣ ራሱን አሳልፎ መንግስት እየተቆጣጠረው ነው የሚል ፕሮፓጋንዳን ለመስራት በማሰብ እነኝን እርምጃዎች እየወሰደ እንደሆነ ነው የሚነገረው። እና ዞሮ ዞሮ ፋኖ የፈጸማቸው ወንጀሎች፣ እየፈጸማቸው ያላቸው ወንጀሎች፣ ሊፈጽም የሚችላቸው ወንጀሎችም ወይም ደግሞ አደጋውም ባሉበት ሁኔታ ላይ እንደምንገኝ ነው መረጃዎች የሚጠቁሙት። ጫልቱ።
አዎ፣ እንግዲህ ያለ ምክንያት አይደለም ስለዚህ ኃይል ያነሳ ነው። በክልሉ የሚወጡ መረጃዎችም እንደሚያሳዩት ከሆኑ የማይደጉሟቸው የማይረዷቸው ከሆነም በጣም ትልቅ አደጋን እየፈጠሩባቸው እንዳሉ መረጃዎች እየወጡ ይገኛሉ። ከዚህ ቀደም ታስታውስ ከሆነ እስር ቤት ሁላ ታሳሪዎችን እስከ ማስለቀቅ የደረሱበት ሁኔታ አለ። ድንበሮች ወይም ደግሞ ከክልሎች አካባቢ የሚያዋስኑባቸው ቦታዎች ላይም ገፍተው በመምጣት መሬት በመውረርም እነዚህ ኃይሎች ታዋቂ ሆነዋል። በቅርቡ እንግዲህ በከረዩ ፈንታሌ አካባቢ በመንግስት ኃይሎች ላይ የወሰዱትን እርምጃ ማንሳት ይቻላል። ወደ ወለጋ ደግሞ ከሄድክ እንግዲህ አንድ ሁለት ብለን የማንጠቅሳቸው ብዙ ወንጀሎችን እየፈጸሙ ናቸው ያሉት እነዚህ ኃይሎች። የኦሮሞን ቤት ንብረት ማቃጠል፣ እንግዲህ ዜጎች ከዛ አካባቢ ተፈናቅለው እንዲሸሹ ማድረግ፣ እንዲሁም ቤቱን ብቻ ማቃጠል ሳይሆን ውስጡ ያለውን ንብረት ራሱ እስኪያወጡ ድረስም ፍቃድ የማያገኙበት ሁኔታ ነው ያለው። እና ይሄ የሚመነጨው እንግዲህ ወይም ከዛ መሬት ጋር በተያያዘ ካላቸው ጥያቄ ጋር ተነስቶ ሳይሆን ኦሮሞንና ኦሮሚያን ለማጥፋት ካላቸው ወይም ደግሞ ከሚያስቡት ከአያት ከቅድመ አያቶቻቸው የመጣ ሀሳብ እንደሆነን በርካቶች ሲናገሩ ይታያሉ። እና እንግዲህ የአማራ ክልል ሕዝብም ሆነ መንግስትም እነዚህን ኃይሎች ማውገዝ እንዳለበትም በተለያዩ ጊዜያቶች ጥሪ ሲቀርቡ ነበረ። ሆኖም ግን ከክልሉ መንግስት እየሰማን ያለነው ነገር ከዚህ የተቃራኒ ነው። እና እንግዲህ ኢትዮጵያ የተለያዩ ብሔር ብሔረሰቦች የሚኖሩባት ሀገር እንደመሆኗ መጠን ሁሉም ተቻችሎና ተፈቃቅሮ መኖር ያለበት ይመስለናል። ያለውም እውነታም ያ ነው። ግን አሁን ላይ ይሄ ኃይል በፊት እንግዲህ በስመ ኢትዮጵያ ነበረ የተለያዩ አይነት ስራዎችን ሲያከናውኑ የነበሩት። አሁን ግን አማራ ብሎ ጽንፈኝነትን የሚያራምዱበት ሁኔታ እየተስተዋለን ያለው። እና ሆኖም አሁን ላይ ይህ ኃይል አንድ ካልተባለ ነገ ከነገ ወዲያ ከዚህ የበለጠ ጉዳት ሊመጣ ይችላል የሚል ስጋት በየቦታው እየተሰማ ይገኛል። በቅርቡም በጎጃም ታስታውስ ከሆነ አንድ ዜና ሰርተን ነበረ። ከተማውን አላስታውስም እንጂ እዛ አካባቢ በተፈጠረው የጸጥታ ችግር የተነሳ መንግስት በአካባቢው የሰዓት ጊዜ ገደብ አስቀምጦ ነበረ። ህዝቡ አይደል አስቀምጦ ነበር እና በሌሎች አካባቢዎችም እንደዚህ አይነት ተመሳሳይ አይነት ፍራቻ ወይም ደግሞ ስጋት እንዳለ መረጃዎች ያሳያሉ። ህዝቡ በሰላም ገብቶ መውጣት አይችልም። እንግዲህ ኃይሉ እንደሚለው ከሆነ ለአማራ ህዝብ ነው የምታገለው እያለ ነው ያለው። ሆኖም ግን በክልሉ የሚገኙ የብሔሩ ተወላጆች ራሱ አስጊ በሆነ ሁኔታ ውስጥ እንዳሉ ነው መረጃዎች እየወጡ ያሉት እና ነገም ከነገ ወዲያም ይህ የማይጠቅም ኃይል ላይ መንግስት ለምን እርምጃን ሙሉ ለሙሉ ለመውሰድ እንዳልፈለገ ምንም አይነት የሚታወቅ ነገር የለም። እንግዲህ ተሸፋፍኖ ውስጥ ለውስጥ ነው እየሄደ ያለው። እኛም ደግሞ መረጃዎችን ከውስጥ ያገኘ ነው እንጂ የፌዴራሉ መንግስት በዚህ ኃይል ላይ ያለው አቋም እስካሁን ድረስ የገለጸበት ነገር የለም። የክልሉ መንግስት ብቻ ነው በየጊዜው ከፋኖ ጋር በተያያዘ ለሚነሱለት ጥያቄዎች ፋኖን ይበልጥ ለማደራጀት እንጂ ለማጥፋት ምንም አይነት ዓላማም እቅዱም የለንም ብለው ሲናገሩ የሰማ ነው። አሁን እኛ የጠቀስናቸውን ወንጀሎች ጨምሮ የተለያዩ ወንጀሎች በተለያዩ ቦታዎች የተፈጸሙትን ወንጀሎች ማለት ነው ኃይሉ ራሱ እንደፈጸመ በተለያዩ ጊዜያቶች በ social ሚዲያዎች ወጥቶ የተናገረበት ሁኔታም አለ። ነስረዲን።
አዎ፣ እንግዲህ እኔ ስለ ፋኖ ሲነሳ አንድ በጣም ግልጽ ሊሆን የሚገባው ነገር ምንድን ነው? እሱ ይሄ ቡድን በሚገባው የተደራጀ ቡድን አይደለም። ሆኖም ደግሞ የራሱ የሆነ አደረጃጀትም ያለው ቡድን ነው እና ህብረተሰብ ውስጥ እዚህም እዛም የሚገኝ ኃይል መሆኑ በራሱ አደገኛ ያደርገዋል። በየአካባቢው ላይ እነኚህ ቡድኖች የሚፈጥሩት ውጅንብርና ጥላቻ፣ የሚያነሳሱት ረብሻና መሰል የአለመረጋጋት ሂደቶች ዋጋ ያስከፍላሉ። ለምሳሌ ጎንደር ውስጥ የሆነውን ነገር ስታስቢ እንግዲህ አንድ የሆነ የፋኖ unit ነኝ የሚል ኃይል ነው እንደዛ አይነት ጉዳትን ያደረሰው። ያንን ጉዳት ሲያደርሱ ደግሞ አብረው የተሳተፉ የህብረተሰብ ክፍሎች ስለመኖራቸውም መናገር ያስፈልጋል ይመስለኛል። ምክንያቱም አንዳንዴ ችግሮችን ለፖለቲካ ተብሎ ወይም ደግሞ political correctness የሚባል ነገር አለ። ሁሉን ነገር ገላልጠሽ መናገር ሌላ ዋጋ ይኖረዋል በሚል ከላይ ብቻ ነገሮችን ጎጂ ሊሆን እንደሚችሉ ተናግሮ የማለፍ ሂደት አለ እና አንዳንዴ ግን ገላልጦ ማየት አስፈላጊ ነው የሚሆነው። ምክንያቱም አደባብሰው ቢያልፉ በአረም የሚመለሱ ነው ምናምን የሚባል ነገር አለ እና አሁን በተግባር እየሆነ ያለው ነገር ምንድን ነው? እሱ ፋኖ ራሱን ህዝባዊ አድርጎ የሚገልጽበት፣ ምናልባት በአንዳንድ ቦታም ህዝብ ይሄንን ቡድን የሚደገፍበት ሂደት ነው ያለው እና ህዝብ ደግሞ ይህንን ነገር የሚያደርገው በአንድም በሌላም መንገድ ግማሹ ተሸውዶ ነው የሚሄደው የሚሆነው። የመረጃ gap አለ። ራሱን አንድ ቡድን በአካባቢው ላይ የሚገልጽበትና ለህዝቡ የሚነገረው narrate የሚደረገው ነገር አለ። አደጋ ውስጥ ናችሁ፣ አማራ ተከቧል፣ የኦሮሞ መንግስት እንዲህ ሊያደርጋችሁ ነው፣ ኦሮሞማ ነው እንደዚህ የሚባሉ በጣም በሰፊው የሚነፉ የፕሮፓጋንዳ ስራዎች አሉ እና እነኚህ ወሬዎችና እነኚህ አካሄዶች ደግሞ ህብረተሰቡ ላይ የሚፈጥሩት ተጽዕኖ ትንሽ ተደርጎ ሊታሰብ አይገባም። ህብረተሰቡ በአንድም በሌላም መንገድ መንግስት በሚወስዳቸው የተሳሳቱ እርምጃዎች በአንድ በኩል፣ ሁለተኛ እነኚህ ፋኖ የሚባሉና በዚህ ዙሪያ ላይ የተደራጁ ኃይሎች የሚሰሯቸው የፕሮፓጋንዳ ስራዎች ህዝቡንም የዚሁ ሳጥን ተጎጂ የሚያደርገውና እነኚህ ኃይሎች ደግሞ የሚያደርሱትን ጉዳት ሰፊ የሚያደርገው መንገድ ነው ያለው። መንግስት በዚህ ዙሪያ ላይ የተሳሳተ አቋም መያዙ፣ እነኚህ ሰዎች አያስፈልጉም፣ እያራመዱ ያሉት የፖለቲካ አቋም ለኢትዮጵያም፣ ለኦሮሞ ህዝብም፣ ለአማራ ህዝብም፣ ለሌሎች ብሔር ብሔረሰቦችም የሚያዋጣ መንገድ አለመሆኑን በግልጽ ተናግሮ መውሰድ ያለበትን እርምጃ መውሰድ ሲገባው፣ አንቺ እንዳልሽው የአማራ ክልል የራሱን አቋም ያራምዳል። የፌዴራል መንግስቱ ደግሞ በዚህ ጉዳይ ላይ ግልጽ የሆነ አቋሙን ሳይገልጽ ወይም ደግሞ እርምጃም ሳይወስድ እስካሁን ቆይቷል። ምናልባት እኔ የፌዴራል መንግስት እያራመደ ያለው እርምጃ ወይም ደግሞ አቋም ከአማራ ክልል ብዙ የራቀ አይመስለኝም። ምክንያቱም ጠቅላይ ሚኒስትር አብይ አህመድ ናቸው በቅርቡ አንድ የሽልማት ፕሮግራም ላይ ተገኝተው የሽልማት ፕሮግራሙን ሲያደርጉ የነበሩት ወይም ደግሞ ሽልማቱን ሲሰጡ የነበሩት። በዛ ሽልማት ውስጥ ተሸላሚ የሆነው አንዱ የፋኖ አመራር የሚባለው ቡድን ነው። የትኛው ፋኖ አመራር ነው በዚህ ውስጥ አንዱ ተጠያቂ ሆኖ አንዱ ተጠያቂ የማይሆንበት? እና የእነኚህ ቡድኖች አደገኝነት ለሁሉም ግልጽ ሊሆን ይገባል። ለኢትዮጵያ፣ ለብሔር ብሔረሰቦች፣ ለአማራ ሕዝብም የሚያዋጣ መንገድ የለውም። መንግስት ደግሞ ግልጽ በሆነ መንገድ እርምጃዎችን ሳይወስድ ሲቀር፣ አቋሙን ሳይገልጽ ሲቀር እነኚህ ሰዎች ወደ ህብረተሰብ ክፍሉ የሚያሳድሩትም ጫና በተመሳሳይ መልኩ ጠንካራ የሚሆንበትና ምናልባት ጉዳቱም እየሰፋ የሚሄድበት መንገድ ነው የሚኖረው። ሞጣ ላይ የታየውን ነገር ስታስቢው ለምሳሌ ህብረተሰቡ የተወሰነ ደረጃ ተሳትፈዋል። ህብረተሰቡ ከመንግስት የጸጥታ ኃይሎች ጋር ሲጋጩ ነበር። ይሄ ማለት ምን ብሎ ነው ህብረተሰቡ ወጣ የሚባለው? እንግዲህ መረጃዎች የሚያሳዩት ፋኖን ለማስፈታት መንግስት በዛ አካባቢ ተንቀሳቀሰ በሚል ነው። ፋኖ መፍታት አለበት፣ መፍታት ያለበት ደግሞ ለዚህ ነው ብሎ ለህብረተሰቡ መግለጫ ሰጥቶ ያንን ማድረግ ያለበት መንግስት በአቋሙ ዙሪያ ላይ በጣም አንዴ ቀይ አንዴ አረንጓዴ እያበራ የሚንቀሳቀስበት መንገድ ዋጋን እያስከፈለ ያለበት መንገድ ነው ያለው። ጫልቱ፣ ምናልባት ሰዓታችን እየሄደ ስለሆነ በዚሁ ወደ መጨረሻው ፕሮግራም ወደ መጨረሻው አንድ መረጃ አምርተን ፕሮግራማችንን ብንጨርስ።
አዎ፣ እንግዲህ ነስረዲን፣ መጨረሻ ላይ ያው ጠቆም አድርገን ለማለፍ ነው። በትላንትናው ዕለት እንግዲህ አንድ መረጃ በ social media ላይ ሰዎች ሲጋሩት ነበረ። ይህም ምንድን ነው? እሱ አብይ አህመድ የ2022 ከ100 የዓለማችን ተጽዕኖ ፈጣሪዎች መካከል አንዱ ሆኗል የሚል መረጃ ብዙዎች ሲቀባበሉት ነበረ። እንግዲህ በሀገሪቱ ያሉት ሚዲያዎችም ይህንን ዜና እስከ መለጠፍ የደረሱበት ጊዜ ነበረ። በኋላ ላይ ግን ይዘቱ ምንድን ነው የሚለው፣ ውስጥ ያለው ይዘት ምን ይመስላል፣ በምን አይነት መንገድ ነው አብይ አህመድ የአመቱ ወይም ከመቶዎቹ ተጽዕኖ ፈጣሪዎች መካከል አንዱ ሊሆን የቻለው የሚለውን ሳያነቡ ላይ ይመስለኛል እንግዲህ በፌስቡክ ገጻቸው ላይ ለጥፈው ነበረ። በኋላ ላይ ግን ትችቶች ሲመጡ ያነሱበትም ሁኔታ አለ። የብልጽግና መንግስት አንዳንድ ቁንጮ አመራሮችም በ social media ቸው ላይም ያጋሩበት ሁኔታ ነው ያለው እና ከዚህ ቀደምም በ2019ም ተጽዕኖ ፈጣሪ ተብለው የተመረጡበት ሁኔታ አለ፣ አብይ አህመድ ማለት ነው። የዛን ጊዜ የነበረውና አሁን የተመረጡበት ሁኔታ ምንም አይነት የማይገናኝበት ወይም ደግሞ ፊትና ጀርባ በሚመስል መልኩ ነው እና ሰዎች ብዙ ጊዜ ተጽዕኖ ፈጣሪ ሲባል በ positive መንገድ ብቻ የምንረዳበት መንገድ አለ። ከዚህ ቀደም በታሪክ ሂትለር የጀርመኑንም ታስታውስ ከሆነ እንዲሁ ተጽዕኖ ፈጣሪ ከሚባሉ ሰዎች መካከል ውስጥ አንዱ ተብሎ የተመረጡበት ሁኔታ አለ እና ትላንትና ይህ ዜና በብዙዎች ዘንድ አነጋጋሪ ሆኖ ነበር። ከዛች ላይ ትንሽ አውርተን እናገባዳለን።
አዎ ጫልቱ፣ እንግዲህ አንቺ እንዳልሽው እኔ አውቀው ነው ወይስ ሳያውቁ ነው ሲለጥፉት የነበረው የሚለው ነገር አንደኛ ምንድነው እሱ አጋጣሚውን ተጠቅሞ አጭበርብሮ የማለፍ ወይም ደግሞ የተወሰነች ፕሮፓጋንዳ ስራ ለመስራት ነው የሚመስለኝ። ምክንያቱም link ኡን አይተሽው ከሆነ ከፍተሽ ስትሄጂ ፎቶ፣ ከፎቶ ስር ደግሞ ጽሁፍ አለ እና ማንኛውም እንግሊዝኛን አንብቦ መረዳት የሚችል ሰው አብይ አህመድ በምን ዘርፍ influential ወይም ደግሞ ተጽዕኖ ፈጣሪ እንደተባሉ መረዳት ይችላል። እና ያንን እንዳለ ትተውት አብይ አህመድ በተጽዕኖ ፈጣሪነት ተመረጡ የሚለውን part ብቻ ወስደው አብይ አህመድ በ2019ም እንደዚህ ተብለው ነበር፣ ኖቤል አሸንፈው ነበር የሚል ነገር ለጥፈው ለአድማጭ ተመልካቾቻቸው ወይም ደግሞ ለአንባቢያኖቻቸው ለማድረስ ሞክረዋል። እንግዲህ አንደኛ እንደሚመስለኝ በጋዜጠኝነት ሙያም ሰዎችን በዚህ ደረጃ ማሳሳት ትክክል አይመስለኝም። ያለውን መረጃ መስጠት ይገባቸው ነበር። ሁለተኛ የአብይ አህመድንም ቢሆን በእንደዚህ አይነት ነገር appease ማድረግ አስፈላጊ አይመስለኝም። ማለት ይሄ ግልጽ ነው፣ ዓለም የሚያውቀው ጉዳይ ነው፣ ማንም የሚያነበው ነገር ነው። ሰውየው የሰራው ጥሩ ነገር ሰራ በተባለ ሰዓት ኖቤል ተሸልሟል። መጥፎ ነገር ሰራ በተባለ ሰዓት ደግሞ ዓለም ኮንኖታል። ኢትዮጵያ ውስጥም ሊደረግ የሚገባው ያ ነው። አንድ ሰው ጥሩ ነገር በሰራ ሰዓት በጥሩ ስራ ጎኑ ሊነሳ ይገባል። መጥፎ ስራ ሲሰራ ደግሞ መጥፎ ስራው ሊነገረው ይገባል። በተለይ የሚዲያዎች ስራ ሊሆን የሚገባው ያ ነው። ያ ነገር ደግሞ ሚዲያዎች እንደ watchdog ወይም ደግሞ እንደ ህዝብ ተመልካች፣ ለህዝብ እንደሚቆም አካል ይህንን ነገር ማጋለጥ፣ ይህንን ነገር መስራት ነው የሚገባቸው። በተግባር ደግሞ የኢትዮጵያ ሚዲያዎች እንግዲህ ሁሌም የፕሮፓጋንዳ ማሽን መሆኑ የተለመደ ሆነና ያልተባለውንም ተብሏል ብሎ ሪፖርት ማድረግን ባህሪ አድርገዋል። ወደ ይዘቱ ስንመጣ እንግዲህ አንቺ እንዳልሽው በ2019 ዓ.ም አብይ አህመድ የዓለም ኖቤል ሽልማት ያሸነፉበት ዓመት ነበር። በዓለም ተጽዕኖ ፈጣሪ የተባሉበት፣ የዓለም ሎሬት የተባሉበት ጊዜ ነበር። እጅግ በጣም ክብር ወደ እሳቸው የፈሰሰበት ጊዜ ነበር። የዓለም መሪ ተብለውም የተጠሩበት ጊዜ ነበር። በሚያሳዝን መልኩ የዛን ጊዜ እየሆነ የነበረውን ነገር በትክክል ሲረዳ የነበረው አንድ ፖለቲከኛ ብቻ ነው ብል ማጋነን አይሆንብኝም። ጀዋር መሐመድ ይታየኛል። ከጊዜያት በኋላ በዋሽንግተን በኒውዮርክ ታይምስ ላይ፣ በተለያዩ የዓለም ሚዲያዎች ላይ አብይ አህመድ ሀገሪቷን ከኖቤል አሸላሚነት ወደ ጦርነት ወይም ደግሞ ወደ እርስ በርስ ጦርነት ከተታት ሲል ተጽፎ ይታየኛል የሚል ንግግር ተናግሮ ነበር። ምናልባት አሁንም ያየነው ያ ነው እና ታሪኩ የተገለበጠበት ሁኔታ ነው ያለው። የኖቤል ተሸላሚ የነበሩበት ጊዜ ነበር። አሁን ደግሞ ዓለም ላይ በመጥፎ ጎን በተለይ ደግሞ የእርስ በርስ ግጭትን ዘር በመዝራት ነው የሚለው። በጣም ጥሩ የሚባል profile አይደለም፣ በጥሩ ጎኑ አይደለም የተነሱት። ይሄ ለሳቸው እንደ ግለሰብም ለኢትዮጵያ እንደ ሀገርም ጥሩ ነገር አይደለም። ሚዲያዎችም እንግዲህ የሞከሩትን ያህል ሞክረዋል። ሆኖም ግን በተጨባጭ የተባለው አብይ አህመድ በዘር ማጽዳት ሀገራቸው ውስጥ ግጭት እና የዘር ማጽዳት እንዲነሳሳ ዘሩን ዘርተዋል ወይም ደግሞ መነሻ ሆነዋል በሚል ነው ከነ ፑቲን ጎን ምናልባት ፑቲንም አሁን እያደረጉት ባለው ጦርነት ጋር በተያያዘ ተነስተዋል። እንደዛው ደግሞ በጥሩ ጎን የተነሱ ሌሎችም አሉ። ጫልቱ።
አሁ እንግዲህ እኔ ከሁሉ በላይ ያው እንግዲህ በሀገሪቱ ያሉት ሚዲያዎች ሚዲያ እንደሚባሉ አይደለም ሀገር ውስጥ ያለው ሚዲያዎች እና ይሄንን እኛም እናውቃለን፣ ስንሰራበትም ነበር። እና እኔ ሚዲያዎቹ ያው ወደ መንግስት ስለሆኑ እንግዲህ ውስጡንም ምንድን ነው ብሎ ለመጠየቅም ጊዜ ያላቸው አይመስለኝም እና የእንጀራ ጉዳይ ነው ሆኖባቸው ዝም ብለውት ያስቀምጡት ይመስለኛል። ግን ደግሞ እነዚህ elite የሚባሉት፣ አዋቂ ነን የሚሉት፣ በሀገሪቱ ያሉትን ሚዲያዎች እስከ መምራት ደረጃ የደረሱ አንዳንድ ግለሰቦች ሁላ ስለዚህ ጉዳይ ሲጽፉ ያየሁበት ሁኔታ አለ። እና at least እነዚህ አዋቂ ነን የሚሉት ራሱ ነገሮችን detail ምንድን ነው የሚለው፣ ምን አይነት ይዘት አለው የሚለውን ሳይመለከቱ ለህዝቡ ማጋራቱ እንግዲህ ይመስለኛል ህዝቡን ንቀት ይመስለኛል። የሚመለከተን ወይም ደግሞ የሚያዳምጠን ህዝብ እንደኛው በደፈናው ላይ ላዩን ብቻ የሚመለከት ነው እንጂ ውስጥ ምን አለ ብሎ ሰግስጎ የሚገባ ህዝብ አይደለም ብሎ ከህዝቡ ንቀት የተነሳ ይመስለኛል እንደዚህ አይነት ስህተቶች የሚፈጠሩት እንጂ እኛ እንዳየነው ሌሎችም ብዙዎቹ እዛ ቦታ ላይ እየሄዱ comment የሰጡበት ሁኔታ አለ። እና ከዛ በኋላ እንደውም ትክክል አይደለም ብሎ ያንን ነገር እንደማጥፋት እንደገና ሌላ excuse አምጥተው የሚከራከሩበትም ሁኔታዎችን ሳይ ነበረ በተለያዩ አይነት የ social ሚዲያዎች ላይ በተለጠፉት አርስቶች ማለት ነው ከጉዳዩ ጋር ተያይዞ። እና ለህብረተሰቡ እኛን ጨምሮ እኛም እኮ አንድ ዜጋ ነን አይደል? እኛ እንደምንመለከተው ሌላውም ይመለከታል። እና ህዝባችንን፣ አድማጭ ተመልካቾቻችንን፣ የሚከታተሉንን ሰዎች ባንንቅ ለማለት እወዳለሁ እንደ አንድ ጋዜጠኛ።
አመሰግናለሁ ጫልቱ። እንግዲህ የዛሬ ቆይታችን በሶስት ጉዳዮች ላይ ያጠነጠነ ነበረ። በዋነኝነት በኦሮሚያ ክልል መንግስት በሁለተኛ ዙር የከፈተውን ኦፕሬሽን ለምን ከፈተው? በምን መልኩስ እየተደረገ ነው ያለው? ከዚህ በፊት ከነበረው ጦርነትስ ምንን ተመልክተናል? አሁንስ ምን እየተከሰተ ነው የሚለውን ጉዳዮች አይተን ተመልሰናል። በሁለተኛ ደረጃ በአማራ ክልል መንግስት አደረግኩት የሚለውን ኦፕሬሽን ተመልክተናል። መንግስት በዋናነት እያደረገ ያለው ኦፕሬሽን እውነትም ፋኖን የማስፈታት ወይስ ሌላ ዓላማ ያለው? ይህንንም የተመለከትነው ርዕስ ነበር። በዋናነት መንግስት እያደረገ ያለው ኦፕሬሽን ለስልጣኔ ያሰጉኛል፣ በተለይ በክልሉ የመፈንቅለ መንግስት ሊያደርጉ ይችላሉ የሚላቸውን ኃይሎች የሚያስርበትና እርምጃዎችን በዛው አግባብ የሚወስድበት መሆኑን አንስተናል። በሶስተኛ ደረጃ ምናልባት በመረጃ ደረጃ ያነሳነው ጠቅላይ ሚኒስትር አብይ አህመድ ዘ ታይምስ የሚባለው ጋዜጣ በዓለም 100 influential ወይም ደግሞ ተጽዕኖ ፈጣሪ በተባሉ ሰዎች ስም ዝርዝር ውስጥ መካተቱን ተከትሎ የተለያዩ ሚዲያዎች በተለይ ከኢትዮጵያ እሳቸው የተካተቱበትን ምክንያት አንሻፈው ያቀረቡበት ሁኔታ ነበረ። እውነታው ምንድን ነው? በሶስተኛ ደረጃ ተመልክተነው የተመለስነው ርዕስ ነበር። ጫልቱ፣ እንግዲህ ፕሮግራማችንን በዚሁ ብንጨርስ።
እንግዲህ ውድ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። በሚቀጥለው ሳምንት ሌላ ርዕሰ ጉዳይ ይዘንላችሁ እስከምንገናኝ ድረስ መልካም ሳምንት ልንላችሁ እንወዳለን። ቀሪ ኦሮሚያ ሚዲያ ኔትወርክ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።